እሺ፣ ሰዓታችን 2 ደቂቃ አልፏል። ስለዚህ በገባችሁት ወንድሞች ጋር እንግዲህ እንጀምራለን። በዩቲዩብም በዚህ በቲክቶክም ላይ እንግዲህ ያለው ባለፈው የተነጋገርነውን ያልነበራችሁ ሰዎችን ለማስታወስ ያህል ሰዎች ሲገቡ እንከልሳለን። ከዚህ በፊት የተነጋገርነውን ርዕሳችን የኔ ኢትዮጵያ ነው። የኔ ኢትዮጵያ፣ እኔ የምመኛት ኢትዮጵያ ምን ትመስላለች ነው። እኔ የኔን ነው የምናገረው፣ እናንተ ደግሞ የራሳችሁን ነው የምታሰላስሉት። የኔ ኢትዮጵያና እያንዳንዳችን የምናስበው ኢትዮጵያ ተመሳሳይ ከሆነ እሴታችን፣ ርዕያችን ተመሳሳይ ነው ማለት ነው። የኔን ኢትዮጵያ ስገልጥላችሁ የእናንተ እዛ ውስጥ ካያችኋት በእሴትና በርዕይ ወይንም የምንፈልገው ነገር ተመሳሳይ ነው ማለት ነው። የሚቀረን ምንድን ነው? ያን የምንፈልገውን ነገር እንዴት እናዋልደው ነው። እንዴት እናዋልደውን ለማወቅ ደግሞ ያ የምንፈልገው ሀገር እንዳይወለድ ምን እንቅፋት አለ፣ እንዲወለድስ ምን እድል አለ፣ ምን አቅም አለን የሚለውን ደግሞ እናሰላስላለን። እና የኔን ኢትዮጵያ ባጭሩ በመጀመሪያው ክፍል የኔን ኢትዮጵያ ተናግሬ ነበረ። በሁለተኛው ክፍል እቺን ሀገር እንዴት ማግኘት ይቻላል፣ እንዲህ አይነቱን ገነት የመሰለ የኔ ምኞት ማለት ነው። ምክንያቱም ምኞት ሁሉ ምኞት ሆኖ እንዳይቀር እንደ ሶሻሊዝም ብዬ አንስቼ ነበረ። እና የኔ ኢትዮጵያ የሰው ልጅ ሰው በመሆኑ ብቻ የሚከበርባት፣ ይህ ደግሞ እውን መሆኑን የሚያስከብር ሕግና ስርዓት ያለባት ሀገር ነው የምፈልግ፣ ሰው ሰው በመሆኑ። ሁለተኛ ሃይማኖት፣ ባህል፣ ቋንቋ ምንድን ነው እያላችሁኝ ያላችሁት? እሺ፣ accept አድርጌያለሁ። ማኔጀር ፈልጋለሁ። ዲያቆን ገብተህ ይሆን አላቅም። ዘግቼባችሁ ከሆነ አላቅም። እንግዲህ እንድታግዘኝ ያስገባው ሰው እንደምንም ብለህ manage አድርገው። ምንድነው ሁለተኛው የኢትዮጵያ ሃይማኖት፣ ይሄ የንዑስ ማንነት ፖለቲካ የተጠቀመባቸው ነገሮች ሃይማኖት፣ ባህል፣ ጾታ፣ ቋንቋ፣ ያለፈ ታሪክ ትርክት፣ አሰፋፈርና የኑሮ ዘይቤ፣ እነዚህን ሰብስቦ ፖለቲካ ሰርቶ ሰውን ከሰውነቱና ከዜግነቱ አሳንሶ ፍትህ አሳጥቶ የቡድን መንጋ አድርጎ መከራ የሚያሳየን ነገር ቀርቶ ሃይማኖት፣ ባህል፣ ቋንቋ እነዚህ የፖለቲካ አካል ሆነው እንዳይበጠብጡኝ የሚከለክል ስርዓት፣ በሰውነቴ በዜግነቴ ብቻ ፍትህን፣ እኩልነትን የማገኝበትን ሁኔታ የሚፈጥር የፖለቲካ አስተሳሰብ በኢትዮጵያ፣ የኔ ኢትዮጵያ እንደዛ እንድታደርግ ፈልጋለሁ። የሀገር አስተዳደር ሲከለልም እንደዚሁ በአመቺነቱና እንዳውም በተመሳሳይነት ሳይሆን በልዩነት ላይ የተለያየ እሴት ያላቸው፣ የተለያየ አቅም ያላቸው፣ የተለያየ የኑሮ ዘይቤ ያላቸው፣ የተለያየ ባህልና እምነት ያላቸው ሰዎች የሚደባለቁበትና ጸጋቸውን አምጥተው የሚመጋገቡበት አከላለል እንጂ የዘር፣ የቋንቋ፣ የሃይማኖት ክልል የማትፈቅድ ሀገር ፈልጋለሁ። ምክንያቱም ከደንም እሱን ነው የምንማረው፣ ከ ecology ማለት ነው። ሁሉ ነገር ዛፍ ሁሉ ዝግባ ቢሆን ዝግባ ይጠፋል። በነገራችን ላይ ዝግባ microorganism ይፈልጋል። ሳር መኖር አለበት፣ ፈንገስ መኖር አለበት፣ ሌሎች ዛፎች መኖር አለባቸው። አንድ ዝግባ ቢታመም ወደሚቀጥለው ዝግባ እንዳያስተላልፍ መሀሉ ጥድ፣ ኮሶ፣ ብርብራው ምኑ ምኑ አለ። ለበሽታ እንኳን ብዝሃነት ያስፈልጋል። እንኳን የሰው ልጅ የተለያየ ጸጋ ማዋጣት ያለበት የሰው ልጅ ቀርቶ ማለት ነው። እሱን የሚያደርግ ሀገር ፈልጋለሁ። የፖለቲካ መንግስት ከሃይማኖት፣ ከጎሳ፣ ከቡድን፣ ከሰው ሰራሽ ማንነትና ትርክቶች በላይ ሆኖ በእውቀት በጥበብ እምነትን፣ ባህልን የኖረ ነባር መስተጋብርን ውስጥ ያሉትን ሴቶች ሰብስቦ እውቅና ሰጥቷቸው የህግና የትምህርት አካል አድርጓቸው የሚመራኝ ፖለቲካ እንጂ እኔን እንደሌለው ዛሬ እንደሚጠፈጥፈኝ አዲስቷ ኢትዮጵያ እያለ የሚቀልድብኝ በአንድ ዲግሪ ሺህ ዘመን የኖረውን አገርና ብዙሃነት ያለውን ህዝብ ጠፍጥፎ በራሱ እውቀት ልክ መስራት የሚፈልጉ ሰዎች የሚመሯትን ኢትዮጵያ አልፈልግም። እሴቶቻችን የህግ፣ የትምህርት፣ የኪነ ጥበብ የሁሉ ነገር አካል ሆነው የሌለንን ደግሞ በምርምር ጨምረንበት፣ የእኛን እሴት የሚመስል ሌላም ካለ በማስተዋል ተውሰን፣ በጭፍን ገልባጭነት ሳይሆን በማስተዋል ተውሰን፣ ስንዋስ ደግሞ ነቅለን ለመትከል ሳይሆን በነበረ ላይ ለመገንባት ተውሰን የምናድግባት አገር እንድትሆን ፈልጋለሁ ብዬ ነበረ። ወታደርም ጠመንጃ ይዞ ከተማ ውስጥ እንዲታይ አልፈልግም ብዬ ነበር። ድንበር ይጠብቅ ነው። ድንበር ይጠብቅ። ከተማ ሲመጣ ዩኒፎርሙን አውልቆ ቤተሰቦቹ ጋር እንደ ማንኛውም ሕዝብ ነው መኖር ያለበት። ኦቶማቲክ የተሸከመ፣ ቦምብ የታጠቀ ሰራዊት ከተማ ውስጥ ህዝብ መሀል ማየት አልፈልግም። ፖሊስም ኦቶማቲክ የማይዝ፣ ሰው በህግ የሚመራ፣ ፖሊስ ሳያይ የሚኖር ህዝብ እንዲኖረኝ ያን የሚፈጥር መንግስት፣ ስርዓት እና ሀገር ፈልጋለሁ። ምፈልጋት ኢትዮጵያ ደግሞ ጥገኛ ያልሆነች፣ በመድኃኒት፣ በምግብ፣ በልብስ፣ በእርሻ ግብዓት፣ በመከላከያ፣ በ communication technology ጥገኛ ያልሆነች። አንድ ሀገር ሙሉ በሙሉ ራሱን አይችልም፣ ግን ሙሉ በሙሉ ደግሞ ጥገኛ መሆን የለበትም። ከሌላ መውሰድ አለበት። ለሰጡት ሰዎች የሚሰጠው ነገር መኖር አለበት። ለምን? ሲሰጡት የነበሩ ሰዎች ሲነሱት እሱም የሚነሳው ነገር ያ ነው interdependence። አንዱ በአንዱ ላይ በመመጋገብ እኔ ለዛ ሀገር ህይወት መሆን አለብኝ፣ የሀገር ለእኔ ህይወት መሆን አለበት። ስለዚህ ጥገኝነትን ፈጽሞ የምትቃወም፣ ራሷን የቻለች፣ ሰጥቶ በመቀበል በመዋሃድ የምትኖር አገር ነው የምፈልገው እያልኩ ወደ 10 ነበረ የተነተንኩት። ከዛ በኋላ እንዴ ይሄ መልካም ነገር ነው ግን ወይ አቤት።
እንትኑ ካሜራውን አስተካክሉት። ካሜራው ለእኛ ተገልብጦ ነው የሚታየን ማለት ነው። በቁሙ ያርጉት ካሜራው።
አሃ፣ ነው እንዴ? Horizontal ነው እንዴ? Sorry፣ አመሰግናለሁ። ተኝቼ ነው የማወራው። Okay።
አሁን ትክክል ነው።
እሺ፣ እንዴት ነው የማቆመው?
እና መምህር እዚህ ላይ ይቅርታ፣ እንትን moderator ደግሞ ለሚያምኑ ሰው አንድ ይስጡ። አላስፈላጊ ሰዎችን የሚጽፉት ለማስወገድ ለሚያውቁት ሰው moderator ይስጡ።
አላቅም እሱን ሁሉ።
አመሰግናለሁ።
እሱን ሁሉ አላቅም እንዴት እንደምሰጥ።
Moderator።
How do I do that?
ሰው የለም፣ setting ውስጥ ነው።
Setting, okay, I can go to setting, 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 okay, setting፣ ከዛ?
እንትኖች button ኦችን ሲነኩ ማለት ነው ዝርዝሮች አሉ። ከዝርዝሮቹ መካከል moderator የሚል የለም።
የለም። Comment moderator አለ። Comment setting moderator ነው። Okay.
Moderator የሚለውን ለሚፈልጉት ሰው ተጭነው ይስጡ። አንዳንድ አላስፈላጊ ስድ ሰዎች ስላሉ የሚጽፉትን ለማስወገድ።
ስድ ሰዎች ያው ኢትዮጵያውያን በዚህ ዘመን ፖለቲካ የሰራቸው ስለሆኑ ሲሳደቡ ብንሰማ ይሻላል። ተዋቸው። አንዱ ጥሩ ነው ሀሳብ፣ ግን አንዱ መታከም ያለበት እሱ ስለሆነ በሽተኞቻችንን ማወቅ አለብን። ወንድሞቻችን ብዙዎቹ በዚህ በቡድን ፖለቲካ ከማሰብ ይልቅ ቡድናቸው የነገራቸውን፣ በትርክት የሰሙትን፣ አንዳንዶቹ ተከፍሏቸው፣ አንዳንዶቹ ደግሞ የቡድን እብደት ስለሆነ በሽተኞቻችንን ማከም አለብን እና እስኪ ስድባቸውንም እንማርባቸዋለን። ሌላ ጊዜ ተምሬ እንትኑን ታሳዩኛላችሁ። ምንድን ነው ይህን አይነት ሀገር እንዴት እናገኛለን ነበረ። ሰው እስኪገባ እንግዲህ ትንሽ ጊዜ እንዳልወስድባችሁ፣ እንዲህ አይነት ሀገር የምናገኘው በእኔ አስተሳሰብ የብሔር ፖለቲካ አይሰጠንም። የዚህ የንዑስ ማንነት የሀገር ብሔርተኝነት ሳይሆን የሃይማኖት ወይንም የቋንቋ ወይንም የአሰፋፈር ብሔርተኝነት አይሰጠንም። ስለማይሰጠን እሱን አጥብቀን ከሱ መሸሽ ነው። መሸሽ ከቻልን ደግሞ እሱ የሚወገድበትን ስራ መስራት ነው። እሱ የሚወገድበትን ስራ መስራት ነው ከቻልን። አሁን ስልጣን ላይ ያለው ብልጽግና፣ ህወሓት የትግራይን ህዝብ ለ50 ዓመት hostage እስረኛ አድርጎ ሲፈልግ ጦር ሜዳ ይወስደዋል፣ ሲፈልግ ስንዴ ለምኖ ይጫወትበታል፣ ሲፈልግ ተከባሃል ብሎ ጦር ሜዳ ወስዶ ከወንድሞቹ ጋር ያገዳድለዋል፣ ሲፈልግ ሲገቡን መብረቃዊ ምት መታን ብሎ የሀገር ሰራዊት ያስገድለዋል። እንደዚህ አይነት እስረኛ ማህበረሰብ ውስጥ ያለን ሰዎች ራሳችንን ከወንድሞቻችን፣ ካበዱ ወንድሞቻችን ነፃ ማውጣት፣ አየህ፣ የኦሮሞ ህዝብም ኦነግ ከሚባል ምናምን ከሚባል በ group እኛን እንደ ሰው ሳይሆን እንደ ቡድን በአንድ ቅርጫት እንዳለና በነፃ አውጪዎቹ እጅ እንደተያዘ እቃ ከሚቆጥሩን ልሂቃን ነፃ መውጣት፣ ነፃ ወጥተን የኦሮሞ ህዝብ ያለውን መልካም እሴቶችና ከረጅም ጊዜ በፊት በታሪክ የሚነገረውን ደግሞ የማይጠቅሙ ነገሮቹን አስወግዶ መልካሞቹን ሌሎቹ ማህበረሰቦች ሊቀበሉት የሚችሉ መልካም እሴቶቹን፣ በግድ የኔ እሴት ሁሉ ትክክል ስለሆነ በዚህ ምስራቅ አፍሪካን ሁሉ እመራለሁ ከሚሉ እብዶች ልሂቃን ተላቆ እኔ ደካማ ጎኖች አሉኝ፣ ጠንካራ ጎኖች አሉ። እናንተ ጠንካራ ጎን አላችሁ፣ ደካማም ጎን አላችሁ። ደካማችሁን ተዉት፣ ጠንካራችሁን አምጡት። እኔም ደካማዬን ተዋለሁ፣ ጠንካራዬን አመጣለሁ። ስናመጋግበው ጠንካራ ሀገርና ህዝብ እንሆናለን። ልክ ስንል ስለምንድን የእኛን ደካማ ጎን የኛ ያለንበትን በቡድን የምናስብ ከሆነ ማለት ነው። በቡድን የሚያስብ ነገሩ ሰው ጠንካራ ጎኑን ብቻ ነው የሚያየው፣ ደካማ ጎኑን አያይም፣ እሺ አይልም። የሌሎቹን ደግሞ ጠንካራ ጎን ማየት አይችልም፣ ከሰው በልጣለሁ ስለሚል። የቡድን ማሰብ አንዱ መቅሰፍት እሱ ነው፣ ያሳውራል። እና ከዛ ነፃ መውጣት በግል ነው መጀመሪያ የምንሞክረው። ይሄን በግል ካልወጣን፣ በግል ነፃ ያልወጡ ሰዎች የቡድን እስረኝነታቸው ይቀጥላል። ያሰራቸውን አካል ነገር ብቻ ነው የሚያስቡት። እና አሁን የሚሳደቡ ወይንም ብልግና የሚሰሩ ሰዎች የሚመራቸውን አካል ጠባይ ነው የሚያሳዩት። ለምሳሌ አንድ እምነት በጣም መጥፎ ነው ካልን የመስራቹን ጠባይ ነው የሚያሳየው። ያ እምነት የመስራቹን ጠባይ ነው የሚያሳየው። እንደዚሁ ሶስተኛ ከውጭ የምንዋሳቸው የፖለቲካ ርዕዮቶችም የማህበራዊ እሴቶችም ባህልም ምንም ይሁን ቴክኖሎጂውን skill ኡን ትተን እኛ soft ነገር ስንዋስ ስለዋልን ባለፉት 100 ዓመታት ሀገራችን ውስጥ የቆየው ትምህርት ምንም ነገር ፈጥሮ አያውቅም። ግን ማረሻ ይከሳል። 3000 ዓመት በመረሻ አስረን አርሰን ወደኋላ ቀርተን ይላል እኮ። የተማርከው እኮ ወደፊት እንድትወስደን ነው። እና ምን እናድርግ ስንለው ልዋስላችሁ ይላል። ቢልጌት እንደዚህ ብሏል ይለኛል። እንዴ አባቴ ብሎኛል። ከዚህ በፊት ተናግሬ እንደሆነ አላውቅም። ከግብርና ተመርቄ መጣሁ። የግብርና ምህንድስና ተምሬ መጣሁ። በእኔ ጊዜ እኛ አካባቢ ብዙ የተማረ ሰው ስለሌለው የዋቄ ልጅ ኮሌጅ በጥሶ መጣ፣ አጨብጭቡለት፣ ኑና በዓል እናርግለት ተብሎ ሰው ተሰበሰበ። እኔ እንግዲህ ከስምንተኛ ክፍል ጀምሮ ከዛ ስለራኩ ስመጣ መሬቱ ተሸርሽሯል፣ ደኑ ተጨፍጭፏል፣ እንደ ድሮ አያመርትም። ስለዚህ አባቴ ልጄ እንግዲህ ግብርና ተምሮ ስለመጣ ይሄንን የሞተ መሬት እንዴት እንደምናለማ ይነግረናል ይላል ሰው ሰብስቦ። እንዴ አዎ እነግራችኋለሁ፣ አውቃለሁ አልኩ። እንዴት? አንደኛ አፈርና ጥበቃ ነው፣ መከተር እንዳይሄድ አንዱ ነው። ሌላውስ ማዳበሪያ ነው። ማዳበሪያ ምንድን ነው? እሱንማ ስናደርግበት ነው። ፍጉ አይበቃም። አይ ሌላ ማዳበሪያ ዩሪያ ዳፕ የሚባል ኬሚካል ማዳበሪያ አለ። እሰይ እሰይ ስራልን እስቲ። አባባ እኮ እኔ መስራት አልችልም፣ በፋብሪካ ነው የሚሰራ እኮ። ፋብሪካውን ስራው። አራ ፋብሪካ እኮ የሚሰራው በአገር ደረጃ ሰዎች አዋቂዎች ተሰብስበው ነው የሚሰሩት። እንዴ ይህን ሁሉ ዓመት የተማርከው አንተ ታዲያ ለጥቆማ ነው አለ። ለጥቆማ የት እንዳለ። ስለዚህ የጥቆማ ምሁራን ናቸው ያስቸገሩ። ቴክኖሎጂ ሲሆን ይጠቁማሉ። ንጉስ መግደል፣ ጳጳስ መስቀልና ዘር ለመቁጠር ጊዜ ግን ያን የተዋሱትን በግድ ፖለቲካ አድርገው ተደራጅተው ጠበንጃ ገዝተው ወገኖቻቸውን ስንዴ እየለመኑ እያበሉና እያራቡ ወደ ጦር ሜዳ ይልካሉ። ይሄ ነው መማር ማወቅ። ይሄንን እምቢ ማለት ነው አንዱ። ኢትዮጵያችንን ደህና ኢትዮጵያ ማግኘት ከፈለግ የቡድን ሀሳብና ጭፍን ገልባጭ ምሁር እምቢ ማለት ነው። ከዛ ለክብረሰብ መቆም፣ ሰው ክቡር ነው የሚለውን ያለ ጥርጣሬ ያለ ዘርና ቋንቋ ሳናበላልጥ ሰውን ሁሉ ማክበር ነው። እንዲከበርም መስራት ነው። ሰው ተዋርዶ ስናይ ለዛ ሰው ጠበቃ መሆን ነው በምንችለው አቅም። ከምንችለው በላይ አይፈለግብንም። እግዚአብሔርም ከኛ ከምንችለው በላይ አይፈልግብንም። ከዛ ዘረኛ የቡድን እሳቤ ባሪያ የሆኑ ወንድሞቻችንን በመስደብ በመቆጣት ሳይሆን መታወራቸውን እንዲያዩ መምከርና መመለስ ነው። ቀጥሎ ለፍትህ መሟገት ነው። ቀጥሎ ከስስት፣ ከንፍገት፣ ከአልጠግብ ባይነት፣ ከአቋራጭ ብልጽግና መላቀቅ ነው። እንዲህ እያልን ነው ያችን ኢትዮጵያ የምናመጣው ብዬ ነበረ ባለፈውና ብዙ አስተያየት አገኘሁኝ። በጣም ጥሩ ጥሩ የሆኑ አስተያየቶች ታስታውሳላችሁ። ቪዲዮ እዛ ዩቲዩብ ላይ ስላለ ባለፈው የተወያየ ነው። በጣም ረጅምና አሰልቺ ነው። 2 ሰዓት ነው። እንደገና ቆራርጠን እንዲቀል እናደርገዋለን።
2 ሰዓት ከ14 ደቂቃ ይመስለኛል ባለፈው አይታይም?
ይታያል፣ ይታያል፣ ይታያል። መምህር የራሱ ነው።
አሃ ነው እንዴ? እሺ፣ አንተ ጋ ነው ማለት ነው ወዳጄ። እና እንግዲህ 2 ሰዓት ከ14 ደቂቃ በጣም ሰፊ ነው፣ ያደክማል። ዛሬ የምናደርገው ወዳጆቼ አሁን ከላይ ያልኳቸው አለ አይደለ? የብሔር ፖለቲከኞች ይቺ ይሄን አገር ስለማይሰጥ እምቢ ማለት አልኳቸው አይደለ? እምቢ ማለት እምቢታ እንዴት ይሻላል? ስራ የሚቀጥሩን እነሱ፣ መሬት የመንግስት ነው ብለው የሚነጥቁን የሚሰጡን እነሱ፣ ትምህርት የሚፈቅዱልን እነሱ፣ ሲፈልጉ የሚገሉን፣ ሲፈልጉ የሚያስሩን፣ ሲፈልጉ የሚፈቱን እነሱ። እንዴት ነው እምቢ የምንላቸው? ታዘን እንኳን መኖር በቻልን ነው የምንለው። ታዘን ደግሞ ስንኖር ሂዱና ሰው ግደሉልን ይላሉ። That's the problem። ሰው ቀሙልን ይላሉ እና በወንጀላቸው ያሳትፉናል። በወንጀላቸው ያሳትፉናል። እንዴት ነው እምቢ የምንለው ነው? እንዴት ነው እምቢ የምንለው? እኔ ሀሳብ ሰጣለሁ። በአጭሩ ሀሳብ ሰጥቼ እንዳለፈው እንዳይረዝምብኝ እተዋለሁ። ለምሳሌ ቅድም ያልኩ ቀላል አይደለም። ያችን ቆንጆ ሀገር ለማግኘት መጀመሪያው የዚህን የቡድን ፖለቲካ፣ የዘር የብሔር ፖለቲካ እምቢ ማለት ነው ብያለሁ። እምቢ እንዴት ይቻላል? ህይወታችን ሁሉ ተቆጣጥሮታል ነው ጥያቄው። እና እኔ መጀመሪያ ራሴን ለማበርታትና እምቢ ማለት እንድችል፣ ምክንያቱም ቡድነኝነት ያጓጓል። በነገራችን ላይ ደስ ይላል። ለምን ቡድን ውስጥ እንደበቃለን። ቡድነኛ ሰው የስነ ልቦና ችግር አለበት። ለብቻው መቆም አይችልም። ሰማዕትነት ይፈራል። ወይ ወንጀል ሰርቶ ወንጀሉን በብሔሩ ስም ይደብቃል። የኦሮሞን ህዝብ እንዲህ ብሎ፣ የትግሬን ህዝብ እንዲህ ብሎ፣ የአማራን ህዝብ እንዲህ ብሎ፣ የሶማሌን ህዝብ እንዲህ ብሎ እያለ የራሱ ወንጀል እየደበቀ ራሱ ወደ ንግስናና ወደ ነፃ አውጪነት ያመጣል። ያ ደግሞ ክብር፣ ሀብት ያመጣል፣ ሀብት ያመጣል። ልብ በሉ፣ ነፃ አውጪዎች በሙሉ፣ ነፃ አውጪ ድርጅት የሚመሰርቱ ሰዎች በሙሉ አይሞቱም። አሁን ሌንጮ ለታ፣ ዲማ ነገዎ ምናምን፣ መለስ ዜናዊ፣ ስብሃት ነጋ፣ ኢሳያስ አፈወርቂ በሙሉ ያቸው ነፃ አውጪ ድርጅት የሚመሰርቱ ሰዎችና የሚመሩ ሰዎች ራሳቸው አይሞቱም። ምክንያቱም ስልጣን እያሰቡ ስለሆነ ጥይት እንዳይመታቸው እየተጠበቁ የሰው ልጅ እየነዱ ጨርሰው ሲያበቁ ስልጣን ከያዙ በኋላ ሐውልት ያቆሙለታል። ፓርላማ ካቋቋሙ በኋላ የአንድ ደቂቃ ጸሎት ብለው አይን ይጨፍኑለታል። ከዛ ቀጥሎ ያን ስልጣናቸውን የሚነካ ሰው ሲመጣ ብዙ ደም የተከፈለበት የህዝብ ትግል፣ የሰማዕታት ደም ምናምን እያሉ ደግሞ ያስፈራራሉ። እነሱ እኮ አልደሙም። ለዚህ ነው ቡድን incentive አለው፣ ይጠቅማል። ማለት ሌላውን ገለህ አንተ መኖር ትችላለህ። ትዘርፋለህ፣ ደግሞ በቡድን ስም ትዘርፋለህ፣ ሀብታም ትሆናለህ። ይሄ አሁን ዱባይ፣ ኒውዮርክ ምናምን ብር ያስቀመጡት በሙሉ ነፃ አውጪዎችና ዘረኞች ናቸው። ሌላ ጊዜ ትደርሱበታላችሁ። አንድ አካል አለ 149 ነው መቶ ምናምን ፎቅ ያለው ዱባይ ያለው የኛ እና በአረብ ሀገር የመጨረሻው ውድ office የእኛን ሀገር ባለስልጣን ሰው ባለቤት የሆነበት ህንፃ ነው። ወደፊት በደንብ ተጠንቶ ይወጣል። ስም እንዳላጠፋ ነው፣ በደንብ ጥናቱ እስኪያልቅ ድረስ። ለማንኛውም እምቢ ለማለት ማድረግ ያለብን እኔ እንደማስበው፣ አሁን እኔ ክርስቲያን ሆኜ ልናገር ነው፣ ሰው ብቻ ሆኜ አይደለም። ሰው የፍጥረታዊ ሰው አለ። ክርስቶስን አይቶ ደግሞ ከፍጥረታዊ ሰውነት ደግሞ ከፍ ለማለት የሚጥር ሰው አለ እና እንደ ክርስቲያን ሳስብ እምቢ ለማለት የሚያስችለኝ ኃይል የማገኘው ከክርስትናዬ ነው። ምን ይለኛል ክርስትና? አንተ በአብ በወልድ በመንፈስ ቅዱስ ከተጠመቅክ በኋላ ይለኛል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 13፣ ከተጠመቅክ በኋላ ከወንድና ከሴት ስምረት መዋሃድ ወይንም ከስጋና ከደም ስትወለድ ያገኘኸው ብሔር ወይንም ሰፈር በላይ አዲስ ዘር ሆነሃል፣ ያም የክርስቶስ ዘር ነው ይለኛል የኔ ሃይማኖት። ከወንድና ከሴት ያስገኘ ያ ስጋዊ ልደት በላይ ከስላሴ ተወልደህ ደግሞ ሰማያዊ ዜጋ ሆነሃል። በዚህ ምድር ሰማያዊ ዜግነትን የምትመሰክርበት አይነት ህይወት ነው መኖር ያለብህ ይለኛል። በሰው ፊት ያልመሰከረልኝ በሰማይ አባቴ ፊት እኔም አልመሰክርለትም፣ በመላእክት ፊት እክደዋለሁ ብሏል ጌታችን። ስለዚህ እንዳልካድ በቡድን ከመሰብሰብ ከሚገኝ ጥቅም protection አለው። ቡድን ይጠብቅሃል፣ ያወድስሃል፣ መሪ ያደርግሃል፣ ይከተልሃል፣ መንጋ ታገኛለህ፣ በሱ ስም ትዘርፋለህ፣ ሰው ታፈናቅላለህ፣ demography ትቀይራለህ፣ አውራጃ ትወርሳለህ፣ ወረዳ ታሰፋለህ፣ ፎቅ ትወስዳለህ፣ ኮንዶሚኒየሙን በሙሉ ትወስዳለህ ከፈለግ። ቡድን ያን ሁሉ advantage ይሰጥሃል። ስለዚህ ያጓጓል። ያን ጉጉት ግን የማሸንፈውና እምቢ ምለው ሰማያዊ ዜግነቴን በምድር ካልመሰከርኩለት በሰማይ ስለማጣው፣ እቺ ወቅት ጊዜያዊ ስለሆነች እቺ ምድር፣ ስለዛች ስለ ዘላለማዊት ብዬ እቺን ጊዜያዊ ጥቅሜን እተዋታለሁ ብዬ እንደ ሰማዕትነት አድርጌ ዘረኝነትን እቃወምበታለሁ። ስለዚህ እምቢታ ከዚህ ይጀምራል፣ ከሃይማኖት። እሺ ክርስቲያን አይደለሁም፣ ዝም ብዬ ሰው ነኝ፣ ፍጥረታዊ ሰው ነኝ፣ ለክርስትና አልበቃውም፣ ከስላሴ አልተወለድኩም፣ ከሴትና ከወንድ ብቻ ነው ብዬ አሁን ደግሞ ላስብ። ሰው ሁሉ ክርስቲያን ስላልሆነ፣ ክርስቲያኑም ሆኖ ክርስትና ስላልገባው፣ ያሁን ሌባው ምናምን የሚያተራምሰን ማለት ነው። ቤታችን ውስጥ ቆብ አድርጎ ዘር የሚቆጥር የምታዩት ማለት ነው። በቋንቋ አሳቦ ሲኖዶስ በጫካ የሚያቋቁም። እንግዲህ እንኳን ክርስቲያን ሳትሆን ቀርተህ ክርስቲያን ሆነህም ከባድ ነው ከዘር መላቀቅ። እና እንላቀቅ ስል ከባድ ስለሆነ ምንድን ነው የምናደርገው? ሌላው ኃይል የሚሰጠን ብዬ የማስበው ምንድን ነው? በአማርኛ reflection፣ ቁጭ ብለን reflect እናደርጋለን። ኪሳራውንና ጥቅሙን በሰው ሰውኛ፣ ሃይማኖቱን እንተው፣ ከዚህ ውስጥ እናውጣውን ሃይማኖቱን። በሰው ሰውኛው ብሔርተኝነት ምን ይጠቅመኛል? ለጊዜው ሀብታም ቢያደርገኝ፣ ለጊዜው ከሌሎች ቢከላከለኝ፣ ለጊዜው በደል ብሰራ መደበቂያ ቢሆነኝ፣ ጫካ ቢሆነኝ፣ ለጊዜው የሐሰት ትርክቴን የሚቀበለኝ መንጋ ቢሰጠኝ፣ በረጅም ጊዜ ግን ያስቀጣኛል። አይታችኋል። ሂትለር ያን ሁሉ በደለ፣ ጠፋ። ህወሓት 50 ዓመት ሙሉ ህዝቡን አሰቃየ። አሁን እዛ ቁጭ ብሎ እንደርታ ምናምን ብሎ ይከራከራል። ስለዚህ ትርፋማ አይደለም። ኤርትራ ተገነጠለ፣ ክርስቲያኑና ሌላው በሙሉ ተሰደደ። ባዶ ነው ሀገሩ፣ አሁን ባዶ ነው። ነፃነት አለው ያንን። ከዛ ስደተኛ ካምፕ ሄዶ ነፃነት ቀን አከብራለሁ ይላል። አይምሮ brainwash ነው። ስለዚህ በሰው ሰውኛው ትተን ማለት ነው። ዘረኝነት ተመጋጋቢ ብዝሃነትን አጥፍቶ መካን ያደርግ። እንደዚህ ቀዳዳ አለን፣ ሁላችንም ደካማ ጎን አለን። ይሄ ብሔር ለምሳሌ የቀ ብሔር ቢሆን፣ ይሄ የበ ቢሆን፣ በራሱን ችሎ ቆሟል ለጊዜው፣ ግን ብዙ ቀዳዳ አለው። ይሄ ቀም ቀዳዳ አለው። በመለየቱ በቡድን በማሰቡ ከብዝሃነት መስተጋብር ይገኝ የነበረው መሞላላት አጥቶ መካን ይሆናል። ወንድና ሴት ካልተጋባ ልጅ እንደማይሰጠው ሁሉ ማለት ነው። አሁን በሰው ሰውኛው እያሰብኩ ነው፣ ሃይማኖቱ ወደዛ አድርጌ። አያችሁ፣ ሰውነትን ስናከብር፣ ፍትህ ስናስብ፣ መለያየት እና በዘር መቆም አደገኛ ነው። አንደኛ ሰውነት ቡድን ውስጥ ይጠፋል። ሰው መሆን የሰው ክብር በቡድን ውስጥ ይጠፋል። አንድ ሁለተኛ፣ ይሄኛው ቡድን ይሄን ይጠላል። ስለዚህ በስነ ልቦና ይጎዳል፣ በጥላቻ ውስጥ ይኖራል፣ በስጋት ውስጥ ይኖራል። የማጥቃት ዝግጅት ያደርጋል። ሁል ጊዜ መዋስ ሳይሆን መውረስ ነው የሚፈልገው። መስጠትና መቀበል ሳይሆን መተካት ነው የሚፈልገው። በሽተኛ ነው። ለዚህ ነው ሰው እያፈናቀሉ የሚሰፍሩት፣ ሰው እያረዱ የሚደሰቱትና ፎቶ የሚነሱት ሰዎች። የሰው ወረዳ ሰርቀው በቃ ሞት ነው ህገ መንግስቱ ላይ ወረቀት ላይ ራሳቸው ጽፈው ህግ አድርገው የማይሻር ነገር አስመስለው ወረቀት ላይ የጻፉትን ክልል እንትን ይላሉ ማለት ነው። ስለዚህ መሟላላት ከ calculation ከሰብአዊ ስሌት አንጻር ራሱ ፍቅርን ያጠፋል። ለወደፊት ለትውልድ ጦርነትን ያተርፋል፣ ግጭትን ያባብሳል። ስለዚህ ዘረኝነትን ከዚህ የተነሳ ትርፋማ ስላልሆነ፣ ጊዜያዊ ስለሆነ እጠለዋለሁ ብዬ መነሳት አለብኝ። እና አንዱ ብሔርተኝነትን እምቢ የምንልበት ምክንያት በ logic ም በኢኮኖሚም በማህበራዊም ልንመጣበት እንችላለን። እንዳይረዝም ነው ቶሎ ቶሎ የሚሄደው እንጂ የበለጠ ልናብራራ እንችላለን። እናንተ ታብራሩትላችሁ። ሁለተኛ ያችን የምፈልጋትን ኢትዮጵያ ብልጽግናም ህወሓትም ኦነግም ሌላ ማንኛውም የዘር ፓርቲ ሊሰጠን አይችልም። አሁን አማራ ለምሳሌ ለህልውና እየታገልኩ ነው ብሎ ድንገት ወደ ዘር ቢቀየር ምን እንደሚሆን ታውቃላችሁ? የሌላ ህልውና ወደ ማጥፋት ስለሚሻገር ሌሎች ለህልውና ትግል ይነሱና civil war ይሆናል ማለት ነው። የህልውና ትግሉ ግን አስተሳሰቡን ቅድም ያልነውን መመጋገብና መሞላላት ትተን እናጥፋ ያሉ ሰዎቹን ሳይሆን ተቋማቸውና አስተሳሰባቸውን ለማሸነፍ ከሆነ ከሰዎች ጋር አይደለም የሚዋጋው፣ ማለት ከቋንቋ ከሃይማኖት አይደለም የሚዋጋው አማራ ማለት ነው። ከአስተሳሰብና አስተሳሰቡ ከፈጠረው መዋቅር እና ከፈጠረው አቅም ጋር ነው የሚዋጋው። ያን ረስቶ ራሱ ብሔር ከሆነ ግን ከብሔር ነው የሚዋጋው። ያ ጥፋት ይሆናል። ስለዚህ ብልጽግና፣ ህወሓትና ማንኛውም የዘር ፖለቲካ ያችን የምንወዳትን ኢትዮጵያ ስለማይሰጠን እኛ ማድረግ ያለብን የዘር ያይደለ፣ የዘር ያይደለ፣ የጎሳ ያይደለ፣ purely የባህልና የሃይማኖት ያይደለ ፖለቲካ ፓርቲ መፍጠር አለብን። ያ ፓርቲ እንደዛ ስል ግን ሃይማኖት፣ ባህል እና የተለያዩ አኗኗሮች ውስጥ ያሉ ማንኛውም ሰው የሚጋራቸው የጋራ እሴቶች ወጥተው ለሁላችንም የጋራ ይሆናሉ። ክርስትና ውስጥ ያለው እሴት፣ እስልምና ውስጥ ያለው እሴት፣ ፕሮቴስታንት ውስጥ ያለው እሴት፣ ገዳ ውስጥ ያለው እሴት፣ ጆካ ውስጥ ያለው እሴት፣ ሙአዳ ውስጥ ያለው ሙጫጫንታ መዓት ነው ያለን። ሰክ አድርገህ የሚስማሙትን ልክ ስታወጣ ለሁሉም ማዕከላዊ ይሆናሉ። ስለዚህ ሃይማኖትም ዘርም ባህልም አይደለም፣ ያ የጋራው ሰብአዊ ነው፣ ሰውነታዊ ነው፣ ኢትዮጵያዊ ነው። አሁን የኔ እሴት ስላለ የትም ሲሄድ በዛ ነው የምዳኘው፣ በዛ ነው የምኖረው፣ በዛ ነው የምግባባው። የሚያገልለኝ የለም። አሁን ብልጽግና ወይንም እነ ሽሜ እንደሚሉት በቃ ገዳ እኮ ለ East Africa ይበቃል፣ የታወቀ የአፍሪካ ዲሞክራሲ ነው ምናምን፣ እንደሱ አይሆንም። እዛ ውስጥ ያለውን መልካም፣ አፋር ያለውን መልካም፣ እዛ ውስጥ ያለውን ደካማ አስወግደህ ሌላ ዘመናዊ ጨምረህበት ከሸሪያም ከምንድን ነው የሚባለው ከፍትሐ ነገስትም አምጥተህ ሁሉንም ጠቃሚ ነገር አንድ ላይ አድርገህ ባለቤቱ ወዶ ፈቅዶ የመሰረተውን እንጂ አንተ እንደ ምሁር ተሰብስበህ አፍሪካን እንዲህ አደርጋለሁ፣ የኩሽ empire መሰርታለሁ፣ ታላቋ ኦሮሞ፣ ታላቋ ትግራይ፣ ታላቋ ምናምን እያልክ ዝም ብለህ ህዝብን ማገዶ ማድረግ እንዳይቻል ከዚህ ነፃ የሆነ ፓርቲ መመስረት ያችን የምንፈልጋትን ኢትዮጵያ ያመጣል የሚል ሀሳብ አለ። ያን ለማድረግ ግን ከብሔር ነፃ አውጪዎች ነፃ መውጣት ያስፈልጋል። እንደ ሙሉ ሰው ማሰብ መጀመሪያ ያስፈልጋል። የቡድን እሳቤ ሳጥን ውስጥ የተቆለፈበት አእምሮ ያችን የምንመኛትን ኢትዮጵያ አይሰጠንም። ቀጥሎ ከውጭ የምንዋሳቸውን ነገሮች እንመረምራለን የራሳችንን ኢትዮጵያ ለማምጣት። ሶስተኛው ማለት ነው። ከውጭ የምናመጣቸው እሳቤዎች ማርክሲዝም በሉት ምንም በሉት፣ ከአረብ ሀገርም እናምጣው፣ ከአሜሪካም ሊበራል ዲሞክራሲ እናምጣ፣ ምንም እናምጣ፣ እነዛ የምናመጣቸውን ነገሮች በጭፍን ግልበጣ ሳይሆን፣ ኮፒ በማድረግ ሳይሆን፣ የፈረንጅ መጽሐፍ እየጠቀሱ መንጫጫት ሳይሆን፣ ቅድም ያልኳቸውን ከሀገራችን የሰበሰብናቸውን መሰረቶች ላይ መጥቶ ቢጨመር የሚሞላን ምንድን ነው? ቢመጣ የሚያጠፋን ምንድን ነው የሚለውን ለይተን ደግሞ ዓለም አቀፋዊ ጠባይ የምንይዝበትን ስራ መስራት። በታሪካችን ውስጥ ያለውን ደግሞ ጥቁር ነገር፣ ጥቁሩን ነገር የሰሩ ሰዎችን፣ ከነሱ የተወለዱ ሰዎችን አሁን መውቀስ ሳይሆን ያን ጥቁር የታሪክ ጥቁር አሻራ ካለን ወደ context፣ ወደዛ ዘመን ተመልሰን በዛ ዘመን እንዲህ ያደረጉት ምን አስበው ምን አምነው ነው ክፉ የሰሩት እንልና ያ እምነት፣ ያ ጥቁር ነጥብ ያመጣብን እምነት፣ አስተሳሰብ፣ አመራር፣ አስተሳሰብ ዳግም እንዳይመጣ ከተስማማን፣ ጥቁር መሆኑን ከተስማማን ነው። አሁንም በትርክት ተመስርተን አይደለም፣ ፖለቲካ የፈጠረውን ታሪክ አይደለም እምለው። ሁላችንም ስህተት ነው ያልነውን ነገር ደግሞ የስህተቱ mute አድርገው ጌታ፣ mute አድርገው፣ mute አድርጉልኝ እናንተ። የስህተቱ መነሻ አጥንተን እንዳይደገም ማድረግ፣ መልካሞቹን ደግሞ ወደዚህ ማምጣት። እንደብቀዋለን ማለት አይደለም። ልጆቻችንን እናስተምርበታለን። ስናስተምር ጥላቻ አይደለም፣ ስህተቱን ነው የምናስተምረው። የስህተቱን ፍልስፍና ነው የምናስተምረው። Mute ታደርግልናለህ ወንድማችን?
መምህር አንዴ ቆይ፣ አንዴ ማለት ነው፣ ይቅርታና ማለት ነው።
እሺ።
አንዴ እንትኑን ማለት ነው moderator ይስጡ፣ ግድ የለም መምህር። አሁን እንደዚህ mute ምናምን ማድረግ ስለሚቻል ማለት ነው። አንዴ ልንገረውት ከይቅርታ ጋር።
Moderator አንድ
Setting አለ አይደል? Dot አለች አይደል? በስተቀኝ።
Mute ያላረጉ ሰዎችን እስቲ ስማና እንግዲህ ስልጣን ሰጥቼ ነበር። እሺ፣ እዚህ ጋር ለሞዴል ለማን ነው የምሰጠው? Okay, mute። እሺ። እሺ፣ ምንድን ነው የማደርገው ለአንተ ለመስጠት ማለት ነው?
መምህር፣ በስተቀኝ በኩል dot dot አለች አይደል?
ወይ?
ሶስት።
አዎ። Okay, now I got it። እሺ፣ አግኝቼዋለሁ።
ከዛ setting ላይ አለች። Setting አለ። Setting ላይ
በቃ confirm አድርጌያለሁ አለቃዬ።
ድምፅ mute ሆኗል መምህር።
ነው እንዴ? አሁንስ እሰማለሁ?
ይሰማል። አዎ።
Confirm አድርጌዋለሁ። እሺ ዲያቆን። Okay, let's go. I think ይቻላል። ከፍተው ሳያውቁ የሚረብሹ ሰዎችን mute እናደርጋ። ቆይ፣ እኔ ራሴ አይቼዋለሁ። ይህን ሰው mute አደርገዋለሁ። Okay, let's go። ይሄን ይዘናል እንግዲህ ወንድሞች። ስለዚህ የዚህ አይነት ሀገር የምናገኘው ቅድም እንዳልኩ ለክብረሰብ ነው። ክብረሰብን ለማስጠበቅ እያንዳንዳችን ምን ማድረግ አለብን? አንደኛ፣ ዝም ማለት አልቻለም። አርጌህ ነበረ እኮ፣ እንዴት ነው አላረኩም እንዴ? አርጌ ያለው። ኧረ ተው። ኧረ ገረ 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 ያረኩ መስሎኝ። ባህራን you are እኮ ነህ እኮ ነህ። ትችላለህ፣ ትችላለህ።
እሺ፣ በጣም ጥሩ መምህር። እሺ፣ ቀጥል።
እሺ፣ ምንድን ነው ያልኩት? ክብረሰብን ማስጠበቅ ነው። ሁላችንም እያንዳንዱ ሰው ነው። ታዲያ ይሄ የዚህ የጉንዳን ወይንም የምስጥ፣ ከምስጥ የምንማረው ከግብረ ጉንዳን፣ እያንዳንዱ ጉንዳን ለራሱ ህልውና ይሰራል። ከጎጆ ወይንም ከቀፎ ወጥቶ፣ ከኩይሳ ወጥቶ ሲሄድ፣ ምግብ ሊበላ ሲሄድ ምግብ ቆንጥሮ የሚችለውን በልቶ ሌላውን ተሸክሞ ነው የሚመለሰው። መንገድ ላይ ግን በአንቴናው ክፉ ነገር፣ መርዝ ተረጭቶ ከሆነ፣ ጉንዳን የሚገል ነገር ካለ እያየ ይሄዳል። Colony ወይንም ማህበሩ ጋር ሲደርስ information ይሰጣል። ምግቡ የሚቀመጥበት ቦታ ምግብ ያስቀምጣል። ምግብ ከመሰብሰቡ በፊት ደግሞ እየበላ ደግሞ ጎጆውን ይሰራል። እያንዳንዱ ባይሰራ ኖሮ በጋራ መኖር አይችሉም። በጋራ ባይኖሩ ኖሮ መዋለድ፣ መባዛት፣ ዘር ማስቀጠል አይችሉም። አሁን እዚህ ውስጥ ምን ሚስጥር እናያለን? ለህግ ይገዛሉ፣ በግል ኃላፊነት ወስደው ይሰራሉ፣ በጋራ ይሰራሉ። የግል ህልውና በመብላት የግል ህልውናቸውን ይጠብቃሉ። በጋራ በመስራት የጋራ ህልውናቸውን ይጠብቃሉ። ይሄ ምን ያሳየናል? እያንዳንዱ የማህበረሰብ አባል የማይፈልገውን ነገር በግሉ ነው መቃወምና የሚፈልገውን ነገር ደግሞ በግሉ ለማግኘት ነው መስራት ያለበት። Request ኦችን እያየህ accept አድርግ፣ ጤናማ የሚመስሉ ሰዎችን ማለት ነው፣ ለስራ የመጡት፣ ለመልካም ስራ የመጡት። ስለዚህ የግብረ ጉንዳንን ጠባይ ወርሰን ነፃ አውጪ ሳንጠብቅ፣ መፍትሄ ሰጪ ሳንጠብቅ፣ ክብረሰብን ለምሳሌ የሚነወር ካለ እሱም መቃወም፣ የሚፈናቀል ካለ እሱም መቃወም፣ በእቅድ የሚደህይ፣ ግብር የሚጨመርበት፣ ባንኩ የሚዘጋበት፣ ወደብ ላይ እቃውን እንዳያስገባ የሚደረግበት፣ የማዳበሪያ ግብዓት የሚከለከል፣ መረጃ የሚደበቅበት ማህበረሰብ፣ ግለሰብ ካለ ለይቶ መከላከል። እንዴት? በማጋለጥ፣ መረጃ በመስጠት፣ ለዓለም በመንገር፣ ከዛ አልፎ ግን ተደራጅቶ ያንን መከላከል። በግል ያልተጀመረ በጋራ አይሰራም። ለክብረሰብ መቆም አለብን። ለክብረሰብ ስንቆም ለፍትህ እንቆማለን። ስለዚህ ድሃ ሲበደል እያየን ዝም አንልም። ፊት ለፊት መናገር ባንችል በተዘዋዋሪ ስለተበደለው ሰው ማድረግ የሚችል ሰው፣ ለውጥ ማምጣት የሚችል ሰው እንዲሰማ እንሰራለን። አይተን አናልፍም። ይሄን እኔ ሞክሬው ያለው theory አይደለም። ታክሲ ለመያዝ ተሰልፌ አዲስ አበባ እዚህ ወደ ጦር ኃይሎች አካባቢ ተሰልፌ ረጅም ሰልፍ ነበር። ከኋላ አንድ ሰው በስልክ ያወራል። በአማርኛ ነው የሚያወራው። በአማርኛ ነው የሚያወራው። ሃሎ ምናምን ይላል። የሰው ደላላ ነው። ምን ይላል? እባክህ አንድ ሶስት ሴት እፈልጋለሁ። እነዛ ዱባይ የላኳቸው እኮ አንዷ ፓስፖርቷን ቀምቼ ነበረ፣ ከስታኝ ፓስፖርቷን ወስዳ ደመወዟን አሁን አትሰጠኝም። እስቲ ላገኝባቸው ብዬ አንድ ሶስት ባገኝ ደግሞ እንደዚህ አይነት አገር ልልካቸው ነው ባገኝባቸው ብዬ ከነዚህ ከነዚህ እንዲህ አገኘሁባቸው ይላል። ከኋላ ተሰልፏል። ስለዚህ ዞሬ ምንድን ነው የምትለው አልኩት። ምን አገባህ? ተመልከቱ፣ ምን አገባህ? ሰው እየሸጥክ ነው፣ ሰው እየሸጥክ ነው። ያገባኛል። ታውቃቸው ባላቃቸውስ? ሙስሊም ነው ሰውየው የሚያወራው፣ የሙስሊም ሴቶችንና ክርስቲያን ሴቶችን ስም እየጠራ ነው። እንዲህ እንዲህ አድርጌ ያችኛዋ እንዲህ ያደረገችኝ ሌላ ሶስት ፈልግልኝ ነው የሚለው። ሰልፉ ላይ ያለው ሰው እኔና እሱ ስንነጋገር ማዳመጥ ጀመረ። እንግዲህ አልተደባደብንም። ድምፃችንን ከፍ አድርገን ስንከራከር awareness ፈጠርኩ ማለት ነው። ቢያንስ አንደኛ ለህሊናዬ፣ ሁለተኛ የሰውዬ ሰው ይሸጣል ስሙት አልኩ። ሞራሉ ላይ ጫና ማድረግ ቻልኩ ማለት ነው። ቢያንስ ትንሿን ነገር ማድረግ መናገሬ ነው። ትንሿን ትንሿን ያገባኛል። ሴቶቹን አላቃቸውም፣ እሱንም አላቅም። ግን ሰው ሲሸጥ ሰማሁት፣ በስልክ ሰው ሲሸጥ ሲደራደር። ስለዚህ ነውርን አለመታገስ፣ እሱን ከቤተሰቦቻችን መጀመር፣ እኛ ሰው ማክበር፣ ልጃችንን፣ ሚስታችንን፣ ባላችንን፣ ጎረቤታችንን ማክበር ማለት ዝም ብሎ ብልግና ሁሉ መታገስ ማለት ግን አይደለም። የሆነ መለኪያ እሴት ያስፈልገናል። በዛ መሰረት ነው ሰውን እንደ ሰውነቱ እናከብራለን፣ ግን ክፉ ጸባዩን አናከብርም። ትውልድ የሚበክል ጠባይ ካሳየ አናከብርም። ሰውየው እናከብረዋለን፣ ድርጊቱን እንወቅሳለን። ድርጊቱን እንወቅሳለን። እንዲህ እያደረግን እናሳድጋለን ማለት ነው። ከዘረኝነት መውጣትን በደንብ አንስቼዋለሁ። ስለዚህ ብዙ ማንሳት ያለብኝ አይመስለኝም። እሱን መንጋነት የሚፈጥረው ነገሮች ግን ማወቅ፣ መንጋነት የሚፈጥራቸው በጣም አደገኛ ነገሮች አሉ። ጭፍን መንጋነት በመጀመሪያ ራሱ ሃይማኖት ስለሚሆን ከእግዚአብሔርን ራሱን በገለጠበት ልክ እንዳንረዳ ያደርገናል። ስለዚህ አሁን ሰረቀ ብርሃን የሚባለውን ሁሌ ያነሳዋለሁ። ቃል ገብቻለሁ ራሴ ሁሌ ሚዲያ ላይ ላነሳው የሐሰት መነኮሳት እንዴት እብድ እንደሚሆኑ። ትግራይን የሚበጠበጠው ዲቃላው ነው። ንጹህ የሆነ indigenous ኡ ትግራዋይ አይደለም የሚበጠብጠው አለ። ይሄ መነኩሴ ነው፣ ሞቻለሁ ብሎ የተገነዘ ነው። ለጥምቀት ልጆች አባት ሆናለሁ ያለ ነው። ቡድነኝነት ከእግዚአብሔር ሁሉ ይለያል። ስለዚህ እሱ መፍራት ለነፍሳችን ስንል ዘርን መፍራት አለብን። ሕሊና ስለሚነጥቅ ማለት ነው። ሃይማኖትን ይነጥቃል። ሌላው ሰውን ከፈጣሪው ዓላማ ውጪ እንድንረዳ ያደርገናል። እኔ አንተን አንቺን የምንረዳው በእግዚአብሔር አምሳል መፈጠርሽን፣ የተፈጠርሽበት ደግሞ የፈጠርክበት ደግሞ ክብረ እግዚአብሔርን ለመውረስ፣ ክብረ እግዚአብሔርን ለመውረስ ደግሞ አንተን የሚመስል ሰው ማፍቀር እንዳለብህ ነው። እንግዲህ በእግዚአብሔርን ሳውቅ የማውቀው። ቡድነኛ ከሆንኩ ግን ቡድኔን ነው የማውቀው። ዳኛ እንኳን ሆኜ የኔ ቡድንና ሌላ ሰው ተካሶ ሲመጣ ፍትህ መስጠት አልችልም። ለራሴ ቡድን ነው የምሰጠው። አስመሳይ ነው የምሆነው። እኔ ፈትኜ አይቼዋለሁ። እኔ ኦሮምኛ ነው የምናገረው። ተከሰስኩ በሐሰት ተከስሼ አዲስ አበባ ነው የምኖረው። አዳማ ፍርድ ቤት ስቀርብ አልችልም አልኩ። አማርኛ ማነው ኦሮምኛ አልችልም አልኩ። ዳኛውን ለመፈተን ሂድና መንጃ ፈቃድን ወደ ኦሮምኛ አስተርጉም አለኝ። አስተረጎምኩ። ከዛ እንዲህ አድርግ አለኝ። ከዛ በኦሮምኛ እንድናገር አስገደደኝ። አልችልም አልኩ። ጠበቃ አቁሙልኝ አልኩ። ማነው አስተርጓሚ። ከዛ ክርክሩ ሲያልቅ ለብቻው ይቅርታ ጠይቄ እሱም ሲወጣ ላናግረው እዛ አካባቢ ስራ ስለነበረኝ በኦሮምኛ እንዴት ነህ አመሰግናለሁ ስለው እንዴ እየቻልክ ነው እንዴ? Nan beeka, Afaan Oromoo nan beeka, Afaan Oromootiin afaan hiikkadhe አውቃለሁ። አዎ የአፍ መፍቻ ቋንቋዬ ነው። አማርኛ የተማርኩት ሶስተኛ ክፍል እስክደርስ በጣም ቸገር ነበር። እና ለምን እምቢ አልክ? ልፈትን። ፍትህ በቋንቋ፣ በዘር፣ በቡድን። ስለዚህ የቡድን እሳቤ ፍትህን ያጠፋል።
ፍትህን አጥፋ፣ በዘር ሰው ትገላለህ። ስለዚህ ሃይማኖትን እንዳናጣ እንፈራዋለን። ሌላው ቡድን ውስጥ የሚከት ፍርሃት ነው። ጀግና ሰው ዘረኛ አይሆንም። ፈሪዎች ናቸው ዘረኛ የሚሆኑት። ፈሪዎችና ሌቦች ናቸው። በነገራችን ላይ በጋራ ለመስረቅ፣ በጋራ ለማጥቃት፣ ብዙሃን ውስጥ ለመደበቅ ነው ፈሪዎች ዘር የሚሆኑት። እውነተኛ ሰዎች ከእውነተኛ ሰው ጋር ነው የሚደራጁት። ዘራቸውን አያዩም። ቋንቋ ማነው ቋንቋውን አያዩም። ቋንቋ የግድ መግባባት እሱ ሊሰበስብ ይችላል ለመግባባት ያህል። ሃይማኖት አያዩም። ሃይማኖት የሚያዩት ሊቀድሱ ሲሉ ወይ ሊሰግዱ ሲሉ ነው። እንደ ሀገር እንደ ሰው ለመኖር ግን ሃይማኖት አያዩም። ሰው ብቻ መሆን ይበቃቸዋል። ፈሪ ሰዎች ናቸው ቡድነኞች እና ሌቦች። ስለዚህ ማንሰርቅ ከሆን፣ ፈሪ ካልሆንን ከዚህ እሴት መውጣት አለብን። ጀግና መሆን አለብን። እውነተኛ መሆን አለብን። ይበቃኛል መማራል እንዲህ እያልን ያችን የምንፈልጋትን ኢትዮጵያ ማምጣት እንችላለን። በግል ሳንጀምር በጋራ አናገኛትም ነው የኔ መልስ። የኔን ኢትዮጵያ ብቻዬን አላገኝም። እናንተ ስንተባበር፣ ስናስፋፋ፣ ሀሳብ ስንጨምር ስለሆነ እዚህ ላይ ላብቃና መድረኩን ለእናንተ እተዋለሁ። ያችን ውብ ኢትዮጵያ ለማግኘት ምን እናርግ ነው ጥያቄው። እስኪ እናንተ የምትሉትን ሀሳብ ይዘን እንወያይበታለን። መድረኩን ለቅቅ ያለው ወዳጆቼ። Moderator እንግዲህ እጅ ለሚገቡ ሰዎች እየሰጠህ ሀሳብ ጥያቄ ከተላከልኝ እዚህ ዩቲዩብ ላይ ያለው እኔ ራሴ አንብቤ አብረን እንመልሳለን። እሺ።
እሺ፣ እግዚአብሔር ይስጥልን መምህር። ከመጀመሪያው ጀምሬ ለመከታተል ሞክሬያለሁ፣ ተቆራርጦም ቢሆን እጅግ በጣም ድንቅ ነው። ሀሳባችሁን ሁላችንም ሀሳባችንን እኛ የምንፈልጋት እንድትሆን የምንፈልጋት ብለን የምናስባትን ኢትዮጵያ እስኪ እንግዲህ እዚህ የገባ ነው በሙሉ copy link share እያደረግን ብዙ ሰው ሊሰማ የሚገባ ነገር ነው። ሁላችንም ይህንን ሀሳብ ልንወያይበት የሚገባ ነገር ስለሆነ copy share link እያደረግን ሀሳባችንን እንስጥ። ከማን እንጀምር? ዊሊ ጀምር። እሺ።
እኔ እንኳን ዛሬ የገባሁት ባለፈውም ግማሽ ለማዳመጥ ሞክሬያለሁ። ያው መምህር በፊትም ሳቃቸው ማለት በጣም ቅን ኢትዮጵያዊ ናቸው። በተለይ መጽሐፋቸው የጻፉት በደንብ እንደው መጽሐፉን ባላብላላው የተወሰነውን አይቻለሁ እና እሳቸውን አይቼ እንደው ዝም ብዬ እግረ መንገድ አልሄድም ብዬ ነው የመጣሁት እንጂ ብዙ ዛሬ እንኳን የምናገር እንትኑ የለኝም። ግን በዚህ አጋጣሚ እንዲሁ መምህር እንደው የሚፈልጉትን ምላሽ እንደው ባያገኙ ማለት ነው አደራዎትን እንደው ምክር ያክል ነው ማለት እንደው ሰው የለም ተብሎ ወይም እንደው በደረጃ ልክ አላገኘውም ብለው እንደው እንዳይተውትና መምከሮን እንደ ለኢትዮጵያ ያለዎትን ተቆርቋሪነት እንዳይተውብን ለማሳሰብ ያክል ነው። ዛሬ እንኳን ብዙ የምናገረው ነገር የለኝም፣ እንደው እንጂ ጥቆማ ለመስጠት ያክል ነው።
እግዚአብሔር ያክብርልኝ። እያዋጣን ነው ሙሉ የምንሆነውና ቅድም እንዳልኩት ሁላችንም ጸጋ አለን፣ ሁላችንም ጉድለት አለን። ስለዚህ ቅድም ያልነውን ብዝሃነት እንድናዋጣ አመሰግናለሁ። ሀሳባችንን በደንብ ጊዜ ወስደን ከስራ ስናርፍ እየጻፍን የመጣልንን ስልካችንም ላይ ታክሲ ውስጥም ስንሄድ ለሀገራችን ለወገናችን ነው እንደሱ ነው የምናዋጣው እንጂ የፈረንጅ መጽሐፍ እየጠቀስን መከራ ማየት የለብን። ይሄ Protestant ethics ምናምን ethics አንድም ከውጭ ኮፒ በተደረገ የለማ ሀገር የለም። Protestant ethics አሁን ብልጽግና ወንጌል እንደሚለን መደመር ወደ ነገሬ ልገባ ነው እንደሚለን ሀብታም ቢሆን ኖሮ ወለጋ ከኢትዮጵያ ተለይቶ ሀብታም ይሆናል። ደቡብ ከኢትዮጵያ ተለይቶ ሀብታም ይሆናል። ኦርቶዶክስ ድህነት አመጣች ስለሚሉት ደግሞ ታዲያ ሌሎቹ በረሃ ያሉት የእኛን ሃይማኖት የማይከተሉ ለምን? እንዳውም ቅርስ ቱሪስት የሚጎበኘው literature በዓለም የአውሮፓ literature በሙሉ ተደምሮ የኢትዮጵያን literature አያክልም። በነገራችን ላይ በዛ ዘመን የአውሮፓን ጠቅላላ literature አያክልም። ማን ነው የኢትዮጵያን አያክልም። ታዲያ ኦርቶዶክስ ነች ያስገኘችው ሌላ እምነት ወይስ ሌላ ethics ነው? ምናምንቴ ሁሉ ዝም ብሎ ይህንን ዲግሪ አንጠለጥልና ኦርቶዶክስ ድህነት አመጣች፣ ለልማት አትሆንም፣ ለካፒታሊዝም አትሆንም፣ በዓልና ተስካር ሌላ ቀን እናወራለን። እሱን ይህን የደናቁርት የተማሩ ደንቆሮች የሚያወሩትንና ለቃሌ በጣም ይቅርታ፣ ግን ስለፈጁን እንደዛ ነው የሚገባቸው። ስላሳደዱን፣ ስላጠፉን፣ ስላባሉን ከዚህ የበለጠ ስም ባገኝላቸው ጥሩ ነው። እና እስቲ ቀጥሉ፣ እስቲ እናዋጣ። ለመልካም አስተያየት በጣም አመሰግናለሁ ወዳጄ።
እሺ፣ አዲሱ ቀጥል ሀሳብህን።
እግዚአብሔር ይስጥልን። ያው ከመምህር ፊት ላይ ሆኜ ለማውራት ያው ይከብደኛል በጣም። በጣም ማከብራቸው እጅግ ሳያቸው የምሳሳላቸው መምህር ናቸው። ከድሮ አንስቼ ነው ሁሉም interview ዎችን መጽሐፎችን ለማገላበጥ ሞክሬያለሁ። ያው ከጎንደር ነው፣ ከጎንደር ከመሀል ከተማ ጎንደር ነው። እኔ አሁን ሁሌም የሚያሳስበኝ እና ሁሌም የሚያስጨንቀኝ ነገር ምንድን ነው? መምህራኖቻችን ሁሌም ተሳዳጅ ናቸው። እውነትን የሚናገሩ መምህራን ሁሌም ተሳዳጅ። ከዚህም ያው ገፈት ቀማሾቹ ያው መምህር እርስዎ አንዱ ነዎት። ግን ያው ለወደፊቱ ማድረግ አለብን ብዬ ማስበው ከመምህሮቻችን ላይ ብንሰራ ብናይ እና ይበልጥ መምህር በይበልጥ ያው ጥያቄው ነው የሚቀርብልኝ ሁሌ፣ እንዴት ነው ከእጃችን ኢትዮጵያ ልትወጣ የቻለችው? እንዴት አላ መምህሮቻችን እንዴት ነው የበታችነት አላ እውነት የሚናገር መምህር እንዴት ነው የበታችን ሊሆን ይቻላል? ሁሌም ለእኔ ጥያቄ ነው የሚሆንብኝ። ሁሌም እዚህ ጋር እኔ ጎንደር ብዙ እውነትን ለመናገር የሚሞክሩ ብዙ መምህራን አሉ። ያው ያሳደጉና አሉ፣ እነ ዲያቆን ዮርዳኖስ መምህር በቅርብ ያውቁታል ይሆናል። አሁን እሳቸው በጣም ነው በቃ ሁሌም ነው ማዘን፣ ሁሌም ሁሌም ነው ማዘን እና ምንም ማድረግ አንችልም። ከማዘን ውጭ ምንም ልናደርግ አልቻልም። እና እንዴት ነው መምህራንን መጠበቅ ያለብን? እንዴት ነው ወደፊት ልንሄድ የምንችለው? እና ሁሌም የሚያሳስበኝ ነገር ስለሆነ መምህር ያው ከእርስዎ ፊት እውነት እርስዎ ፊት እንዲህ ብዬ በማውራት ለእኔ ትልቅ ክብር ይሰማኛል። ትልቅ ሞገስ ክብር ያለኝ መምህር በእውነቱ እድሜና ጤና ይስጥልን።
አሜን። እግዚአብሔር
ይስጥልን። እድሜና ጤና ይስጥልን። እግዚአብሔር ይስጥልን። አመሰግናለሁ።
ሌላ ጥያቄ እስቲ።
ይስጥልን፣ ከልብ እናመሰግናለን ለአስተያየት። ያው መምህር የሄዱበትን ሀሳባችንን ሁላችንም ሀሳባችንን እንስጥና ከዛ በኋላ መምህር ጠቅለል አድርገው የእኛን ሀሳብም የራሳቸውን ሀሳብ ዞሮ ዞሮ መጀመሪያ ላይ በደንብ briefly ነግረውናል። እንዴት አይነት ኢትዮጵያን ነው ማዋለድ ያለብን፣ እንዴት አይነት ኢትዮጵያን ነው የምንፈልጋት፣ ኢትዮጵያ እንዴት አይነት ኢትዮጵያ ናት የሚል መወያያ ነው ይዘው የመጡትና ሁላችሁም copy link share እያደረጋችሁ ብዙዎቻችን ይህን ነገር ልንወያይበት የሚገባ ነገር ስለሆነ ሁላችሁም copy share እያደረጋችሁ ለማዳመጥ ለወገኖቻችን share እናደርግ። ዲያቆን ዶክተር ታደሰ ይቀጥሉ።
አመሰግናለሁ። ደህና ዋላችሁ መምህር።
ጤና ይስጥልኝ። እንዴት ነህ?
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እዚህ መርሃ ግብር ላይ በመገኘቴ በጣም ደስ ብሎኛል። ዲያቆን ታደሰ እባላለሁ። ከባህር ዳር፣ ባህር ዳር ነው ያለሁት።
እሺ ጌታዬ።
ያው ባነሱት ዘግይቼ ነው የገባው። Actually ባነሱት አጀንዳ ላይ ያው ምን አይነት ኢትዮጵያን ማየት እንደምንፈልግ እና ወደፊት ምን ሆና ማየት እንደምንፈልግ አይነት እንትን ነው እና የተረዳሁት። እንደው አሁን እኔ የሚታየኝ ያው መጽሐፍ ቅዱስ ላይ ሁላችንም እንደምናውቀው ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም የሚል እንትን አለ፣ ቃል አለ መጽሐፍ ቅዱሳችን ላይ። እና እንደው አሁን የሚታየኝ ግን እንደው ከዚህ ቃል በተቃራኒ የምንኖር አይነት ህዝቦች ሆነን ነው የሚታየኝ ለራሴ። እና ባህላችንን እሴታችንን ሁሉ በተለያዩ በውጭ በምዕራብ እንትን ተጽዕኖ ብዙ ነገራችንን እያጣን፣ የሰው ሞት በጣም የረከሰበት፣ በቃ ሰው ማለት ከእንስሳት ይልቅ የሰው ህይወት በጣም የረከሰበት አይነት እንትን ላይ እና ባህል ማለት ይሄ በጣም መጥፎ የሆነ ባህል ላይ almost ባህል develop እያደረግን ይመስለኛል በሚታየኝ ሁሉ። ሰው እንደ ቀላል ወድቆ መስመር ላይ አይነሳም። በቃ ስታነሳውም ያ ሰው ተጠርጣሪ ሆንና ወደ እስር ቤት ይገባል። ያንም ስለሚፈራ ሊሆን ይችላል ሰው አያነሳም አሁን ወድቆ። በነገራችን ላይ ብዙ ነገሩ ያሳዝናል በነገራችን ላይ። እና ከብዙ አንጻር እሴታችን፣ ባህላችን፣ ሁለመናችን እየተበረዘ ነው። በዚህ ከቀጠለ ብዙ ነገራችን ይበረዛል እና እንደው አሁንም በሚታየኝ እንደው እንትን የሚለኝ ኢትዮጵያ ኢትዮጵያዊነቱን የማይቀይር ማህበረሰብ ተፈጥሮ ማየት የሚለው ነገር በቃ ሁሌ እመኘዋለሁ። ይሄ ከዘረኝነት የጸዳ፣ ሰው በሰውነቱ የሚከበርበት፣ ብሔሩ ማንነቱ ተቆጥሮ ሳይሆን ሰው በሰውነቱ የእግዚአብሔር ፍጡር፣ እግዚአብሔር ባሪያ በአምሳሉ የፈጠረው ፍጡር እንደመሆኑ መጠን በቃ የእግዚአብሔር ሰው የእግዚአብሔር አምሳል የተፈጠረ ሰው ነው እና በቃ ለሰው እኩል የሆነ እይታ ኑሮን እንደዚህ አይነት እሴት ያላት ኢትዮጵያ ተፈጥራ ማየት በጣም ይናፍቀኛል፣ እውነት ለመናገር ነው። አሁን ባለንበት አካሄድ ከቀጠልን ብዙ ነገራችን ስለሚያሳጣን፣ አባት ማነው ልጅ አባቱን ወይም ደግሞ የሆነ ብቻ ታገትኩ ብሎ የሆነ ነገር የሚያደርግበት ብዙ ነገር አለ። አሁን መዘርዘር የማያስፈልጉ ነገሮች እና እነዛ ነገሮች የኛ ያልሆኑ በዓል የኛ ያልሆኑ ነገር ሴቶች እየተፈጠሩ ስለሆነ ከነዛ የምንላቀቅበት ነገር በጣም ያሳስበኛል። መምህር በእውነት ስለ በቃ ስለ እንትን ብለው ተሰደው ሰው ሀገር ሆነው በቃ ጥሩ ነገር በህይወታችን ላይ የሚቀይሩ ማን ነገሮችን እያስተማሩ ስለሆነ እርስዎ ይበርቱ። እንደው በዚህ ተስፋ ሳይቆርጡ ጥሩ ዜጋ ለመፍጠር የሚያደርጉትን ጥረትም ይበርቱ። ብዙ ሰው ማለት ከትንሽ ሰው ነው እና ብዙ ጥሩ ሰው መፍጠር የሚቻለው። ስለዚህ ይበርቱ የሚል እይታ አለኝ። አመሰግናለሁ።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። ቀጣይ ሮማስ ወደ እነሱ እንሄዳለን። ሌላ ሀሳብ አለኝ የምትሉ request መላክ ትችላላችሁ። ሀሳባችሁን በነፃነት። ምን አይነት ኢትዮጵያ ነው እኛ የምንፈልጋት ኢትዮጵያ እንዴት? አንዳንዴ ስንናገር ደግሞ ከነ መፍትሄው ጭምር ማድረግ ብንችል፣ መፍትሄ የሚያስፈልገን ከእኛስ ምን ይጠበቃል፣ እኔስ ምን ማድረግ አለብኝ የሚለውን ነገር በዛው አያይዘን መሄድ ብንችል የሚል የራሴ ሀሳብ አለኝ። ቀጥል ሮማስ። ራሞስ፣ sorry፣ ራሞስ ነው፣ ራሞስ። ራሞስ አለ? Okay፣ ብሬክስ፣ አትማክስ ብሬክስ ቀጥለሽ።
አለው።
እሺ፣ ቀጥል ብሬክስ ቀጥልና ከዛ ሮማ አንድ ያልፈዋል። ሮማክስ።
ራሞስ ልቀጥል ወይስ?
እሺ፣ ራሞስ ይቀጥልና እኔ
አይሰማም?
Okay፣ እሺ፣ ራሞስ ቀጥል። እሺ።
አልሰማም። ተናገርክ ከሆነ ወይም mute አድርገህ ይሆን አላውቅም።
I think ኔትወርኩ ጥሩ አይመስለኝም። ራሞስ። ብሬክስ ቀጥል። አትማክስ ኔትወርኩ እስከሚስተካከል ድረስ አንተ ቀጥል። እሺ፣ እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን መምህራችን፣ በጣም ብዙ የሆነ ቁም ነገር ነው ያስተማሩን እና መምህር ያው በአንዳንድ ጉዳይ በአካልም አይቻቸዋለሁ። በቤተ ክርስቲያን ጉዳይ፣ አገራዊ ጉዳይ ያስተምራሉ። በጣም ነው ማከብራችሁ መምህራችን። እና ወደ ጉዳዩ ስገባ ያው የሀገር ጉዳይ ሁላችን ያሳስበናል እና አሁን እኔ በጣም ትልቅ የሆነ ሀሳብ ይመጣብኛል። ያንን ሀሳብ የሚመጣብኝ ምንድን ነው ቢሉ መምህር፣ የሆነ ማለት አሁን ሰው በዘረኝነት በብዙ ነገር እየተባላ ነው እንደሚያዩ፣ በፖለቲካ በሃይማኖትም አንድ መሆን አልቻልንም። በጣም ከባድ ዘመን ነው። መዋጀት ካልቻልን ደግሞ ወደ ሌላ ነገር ነው የሚያመጣው እና እኔ በጣም የሚያሳስበኝ ነገር አንድ ነገር አለ መምህር። እሱ ምንድን ነው ካሉኝ ማለት አሁን ዘረኝነቱ ምኑ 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 እያለ በእኛ ይብቃ የሚባለው ነገር በቃ ሰው በቃ ወደ አእምሮ መምጣት አልቻለም።
ለምሳሌ HIV ነበረ አደለ መምህር? HIV በ90ዎቹ በ80ዎቹ በጣም በኃይለኛ ሰው ይሞት ነበረ። በትምህርት በምንም በምንም በተለያየ ዘዴ ሲስፋፋ ትምህርቱ ግንዛቤ እየወሰደ ሲመጣ ያንን HIV number ኡ በጣም እየቀነሰ ነው የመጣው አይደለ መምህር?
አዎ።
ስለዚህ ይሄ የዘረኝነት ጉዳይ መቼ ነው ማለቅ ያለበት? መቼ ነው በቃ ስለ ሀገራዊ ነገር መቼ ነው ሰው ማሰብ ያለበት ምናምን የሚለው ነገር ወደ አእምሮ እስቲ በእኛ ይብቃ የሚባለው ነገር ወደ አእምራችን መምጣት አለበት ብዬ አስባለሁ። በእኛ ይብቃና ለ new generation ኑ ምንድን ነው የምናወርሰው የሚለው ነገር ወደ አእምራችን መምጣት አለበት ብዬ ነው የማስበው። እና እግዚአብሔር ይስጥልን መምህራችንም እግዚአብሔር እንደው እውቀቱ አስፍቶ እግዚአብሔር ይስጣቸውና ለወደፊቱ በዚህ እንደው በቲክቶኩ ዓለም መጥተው እንደዚህ እንትን ሳያችሁ በጣም ደስ ብሎኛል። እኛም ከዚህ በኋላ እየመጣን እንማራለን። በጣም አመሰግናለሁ። በጣም ነው የማከብሮት። እድሜና ጤና እግዚአብሔር አምላክ ይስጥልን። አመሰግናለሁ።
እግዚአብሔር ያክብርልኝ ወንድሜ። እንማማራለን ሁላችንም። እሺ።
እሺ፣ ቀጥ ዜና ማርቆስ፣ ይቅርታ እንግዲህ ማድረግ አለ ያጻፋ።
የለኝም የለኝም። እሺ፣ አመሰግናለሁ አባ መምህራችን። ያው አሁን ሀገራችን ላይ ያው እንግዲህ መቼም የእርስ በርስ ጦርነቱ በጣም አስከፊ ሁኔታ ላይ ያለ ብዙ ወንድሞቻችንን እየቀሰፈን እንደሱ ያሉ አባቶች ደግሞ እንደዚህ ወጣችሁ ጦርነት ወቅታዊ የሆነ ነገር እንዲፈጠር የምታደርጉትን ጥረት አልፎ አልፎ እከታተላለሁ መረጃ ቲቪ ላይ። እንደዚሁም ደግሞ በቤተ ክርስቲያናችን ላይ አሁን ፈተና ላይ ናት። ይህ ፈተና ደግሞ ማንም ዝም ሊለው አይገባም ብዬ ነው የማስበው። እንደውም ቤተክርስቲያኗ በአመራር ደረጃ ያሉ ቤተክርስቲያን መሪዎቻችን ግን ዝም ብለዋል። ካህናት እስከነ ልጆቻቸው በቅርብ የታረዱበት ሁኔታ አለ ኦሮሚያ ውስጥ። ቤተክርስቲያን ስደት ላይ ናት። እስከ መቼ ነው አባቶች ዝም የሚሉት? እኔ የትናንት አባቶቻችን ታሪክ እንዴት ይረሳሉ? እኔ ከፖለቲካው ተወግድ እያልኩ አይደለም። ቤተክርስቲያናችን እንዴት ራሷን ግን ማስከበር እንዴት ያቅታታል? የራሷን ምዕመናን ማስከበር እንዴት ያቅታታል? ይህንስ መጠየቋ እንደው ከፖለቲካው አንጻር ይታይብኛል ብሎ የሚያዩት የቤተክርስቲያን አባቶች እንደው ትክክል ነው ወይ ነው? በምን ጥቅስ ብንሄድ ይሻላል? ይሄኔ የቤተክርስቲያኗ መድከም፣ የቤተክርስቲያኗ ዝም ማለት፣ የራሷን መብት ያለማስከበር በአማኞቿና በሀገሪቱ ላይ ያለው የመብትና ጥሰት፣ ሞት፣ መፈናቀል፣ ስደት ሁሉ እኔ በመሪዎች ደረጃ እንደ መተባበር አይሆንም። የጥንት አባቶቻችንስ እሱን ነበሩ ያደረጉት? ይሄ ወይም ደግሞ ዝም ማለትስ እንደው ከሃይማኖቱ ጋር እውነት ያስኬዳሉ? እንደው ቤተክርስቲያኗ ቀኝ ሲመታ ይህንን መቀበል ከምን አንጻር ነው የሚተረጎመው? እንደ አንድ መምህር እኔ በጣም ማለት በግራኝ አህመድ ጊዜ ይሁን በቀደሙ ቤተክርስቲያናት ወይም ደግሞ ቤተክርስቲያኗ እንደው እንደዚህ ያህል ነገር ሲመጣባት፣ ፈተና ሲመጣባት ከጸሎትና ከምልጃ ወይም ደግሞ መግለጫ ከማውጣትስ ባለፈ ምንድን ነው ልታደርግ የሚገባው? ይሄ ነገርስ እስከ መቼ ነው በቃ የሚባለው? እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ያሳስበኛል፣ ወደፊት በጣም ያሳስበኛል። ምክንያቱም ዝምታው ሂዶ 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 ይሄ መለመድ እንዳይሆን adaptation የሚባል ሁኔታ አለ አሁን ላይ ያለው። አሁን እኮ ኢትዮጵያ ውስጥ አንድ ሰው ሞተ፣ ሁለት ሰው ሞተ፣ የእግዚአብሔር ሞት ተመስገን መባል ጀምሯል። በጣም በሚያሳዝን ሁኔታ ያሳዝን የነበረው አያ ከሌ እኮ ሞተ፣ አባ ከሌ እኮ ሞተ፣ ምሁኑ ታሞ መታደላቸው የእግዚአብሔር ሞት ከማዘን የሰው ሞት የምን ሞት አንድ ሰው ሞተ ሁለት አይ ትንሽ ነው። በ100 200 ሞት ለምደን አሁን እኮ ይህን ያህል ቄስ ታረደ፣ ይህን ያህል አባት ታረደ ሲባል እንደ ተራ case መታየት ጀምሯል። ይሄ ደግሞ የቤተክርስቲያን አባቶች ዝምታ ያመጣው ሞትን እንደ በጎ ነገር የማለማመድ አይደለም ወይ? ቤተክርስቲያኗስ እስከምን ድረስ ሂዳ ነው መብቷን የምታስከብረው? የራሷን መብትስ ለማስከበር ጦርነት ውስጥ መሳተፍ ኃጢአት ነው ወይ? ጦርነት ውስጥ መሳተፍ፣ ምክንያቱም ቤተክርስቲያኑ አሁን ያለባት ፈተና መምህር መቼም ለሰው ግልጽ ነው ብዬ ነው የማስበው። እዛ ጋር መሳተፍ ኃጢአት ነው ወይ? ማለት እንደ አንዳንድ መጽሐፍት ጋር ስናነብ አባቶች እንደው የቅርብ ጊዜውን የኢትዮ ኢጣሊያ ጦርነት ከምናነሳ አባቶች ታቦት ይዘው እንደዘመቱ ይነግረናል። ታቦት ይዘው እንደዘመቱ፣ ምክንያቱም ያ የመጣ ባዕድ ጠላት ሃይማኖት ሊያስቀይር ድንበር ሊደፍር የመጣ ስለነበረ አባቶች ታቦት ይዘው ሂደው እንደተሳተፉ በታሪክ እናውቃለን። እና አሁንስ ምንድን ነው አንድምታው ነው? አመሰግናለሁ። ይቅርታ።
በጣም ጥሩ ጥያቄ ነው። ይሄን እንመልስ ይብቃን፣ ከዛ እንመለሳለን ጊዜ ካለን።
እሺ፣ በጣም ጥሩ መምህር። እሺ፣ ቀጥል።
እሺ፣ ሌላም ሰው ይመልስ፣ ግን እኔ ብቻ ሳይሆን እኔ ያው የራሴን አስተያየት ስለሆነ።
ኮፒ እንትን tap tap አድርጉ፣ የተቆራረጠ ስለሆነ እስኪ tap tap አድርጉ አንድ ጊዜ ሁላችሁ። Tap tap ያስፈልገዋል እና ሁላችሁም tap tap አድርጉና አንዴ ወደ መምህር እንሄዳለን። Tap tap አድርጉ ሁላችሁም እስኪ አንዴ። እሺ፣ መቀጠል እንችላለን መምህር።
እሺ፣ ከስር ወደ ላይ እንሂድ መሰለኝ። የመጨረሻው ጥያቄ ያው ቤተክርስቲያን የሚመለከት ነው። እንደው እስቄል እስቲ ይመልስልን። ቤተክርስቲያን እረኛ አላት። እረኛውም አንዱ ቅዱስ ሲኖዶስ ነው። በመንፈስ ቅዱስ እንግዲህ ቀኖናውንም ዶግማውን የሚጠብቅ፣ ክህነት የሚሰጥ።
ሀሳብ
እሺ ጌታዬ።